ዳዊት ካነሳቸው ውስጥ አንዳንዶቹን context ኡን በጋራ እንድናየው ማንሳት ጠቃሚ ይመስለኛል። አሁን የአሜሪካ ሚዲያዎች እንዴት ነው የሚሰሩት፣ ምን ያክል ነፃ ናቸው ብለን እናንሳ። እሱን ካነሳም በኋላ ከማን ነው ነፃ የሚሆኑት የሚል ጥያቄ ደግሞ እናስቀጥል። እዛ ያለው ሚዲያ ከሞላ ጎደል ወይ የስድስት ወይ የሰባት ሰዎች ሀብት ነው በድምሩ ተጠቅልሎ ማለት ነው። እሱም ሆኖ line ኣቸው ይታወቃል። Fox News የሪፐብሊካን ነው። At base ኡ እሱ ነው። ስለዚህ ሪፐብሊካንን ፈንድ የሚያደርጉ ባለሀብቶች ናቸው Fox News ንም fund የሚያደርጉት ያለው። Then ሌሎቹ ለሁለት ተከፍለው የዲሞክራቶቹ ናቸው። እነዚህን ሚዲያዎችን own የሚያደርጓቸው super class፣ higher class ላይ ያሉ ሰዎች ናቸው። Free የሚባል as such ከስርዓት ውስጥ ሊፋተግ የሚችል፣ ስርዓት ውስጥ ያለ ጉድፍ ሊያወጣ የሚችል፣ በ broad based የሆነ ከታች ከ grassroot ሊነሳ የሚችል ሚዲያ የለም። ከሌለ ስለ ማንኛው ነፃነት ነው የምናወራው? Already እኮ system ኡን run የሚያደርጉ ሰዎች ናቸው own የሚያደርጉት። የሁለት መጽሐፎች አሉ። እነሱ refer ብታደርጓቸው አንዳንዱ ይገልጽላቸዋል። ቆየት ያለ አንድ መጽሐፍ አለ፣ Rich Media Poor Democracy የሚል። እሱ ይነግራቸዋል የ grassroots media እንዴትና ለምን እንደጠፋ። Grassroots media የሚባል የለም። Community media የሚባል የለም። ያሉት የ super multi billionaire ሰዎች ሚዲያ ነው ያለው። And those are the ones who run the show። ስለዚህ ስለ የትኛው ነፃነት ነው የምናወራው የሚለውን ጭምር በደንብ ካላየነው በስተቀረ እኛ ጋር አሁን ብቅ ብቅ እንደሚሉ ከነችግራቸውም የግል ሚዲያዎች የተናጠል አሁን ትክ ትክ የሚሉ ሚዲያዎች type of እንትን ልናይ አንችልም። እዛ የ higher class ሚዲያ ነው ያለው። ይሄ class ነው run የሚያደርገው። ስለዚህ ሚዲያ monopoly ነው ያለው። ፓርቲዎቹ በስልጣን ላይ ይቆዩ ይውረዱ፣ ማን ይሹም፣ ማን ተብጠልጥሎ ትላንትና መልአክ የነበረ ሰው በሚቀጥለው ሴጣን መስሎ ይውረድ፣ እነዚህ ሚዲያዎች ናቸው ሰውን የሚሰሩት። ስለዚህ king maker ኦቹ ሚዲያዎቹ ናቸው እና ስርዓቱን የሚያደርጉት የግል ሚዲያ ባለቤቶቹም ጭምር ናቸው። ሌሎች corporate giant የሆኑ ግዙፍ corporate ባለሀብቶች and የሚዲያ ባለሀብቶች በጋራ ሆነው ነው ስርዓቱ ከፍና ዝቅ የሚለው፣ ፓርቲዎቹ የሚፈራረቁት ያለው። አንዱ እሱን ነው መውሰድ። Interest ኡ ከ higher class ኡ ጋራ ከ ultra rich ከሆነው አካል ጋር ነው የሚሆኑት እንጂ የድሃው ሚዲያ አይደለም። ከዚህ ውስጥ የተናጠል ጋዜጠኛው የእነዚህን company ዎች፣ የእነዚህን corporate ኦች፣ እነዚህን ትላልቅ የ sponsorship የሚሰጡ ተቋማትን ጥቅም የሚነካ አንድ ጋዜጠኛ አንድ ዜና ቢሰራ በሚቀጥለው ቀን ጠረጴዛው ላይ አታገኙትም። በሚቀጥለው ቀን ጠረጴዛው ላይ አይገኝም ሳይሆን በማንኛውም ሚዲያ በሚቀጥለው ቀን አይገኝም። እሱ መጽሐፍ ያንን list ነው የሚዘረዝርላችሁ። So there is class interest, there is class war። አንዳንዴ out of naivety ከላይ የሚደረገውን ከውጭ ከነጩ የሚባለው ነገር በሙሉ ለእኛ ከኛ በላይ እንደሚቆረቆሩ assume አድርገን እንወስዳለን። አንዳንድ ጊዜ የ class interest፣ የ class ፍትጊያ የሌለበት ሚዲያ የሚባል ነገር የለም ነው። የ class interest ከሆነ run የሚያደርገው የባለቤቶቹ ጥቅም፣ ባለቤቶቹ የሚጠቀሙበት ስራ ጥቅም ደግሞ የሚሆን ከሆነ ያንን ተጻሮ የሚቆም ጋዜጠኛ እዛ ሚዲያ ውስጥ፣ ያንን ተጻሮ የሚቆም editor እዛ ሚዲያ ውስጥ አይቀጠርም። ከተቀጠረና በተግባር ሰርቶ ከተገኘም ይወጣል። ስለዚህ ጉዳዩ የጥቅም ጉዳይ ነው። ጉዳዩ የአስተሳሰብ ጉዳይ ነው። የአመለካከት ጉዳይ ነው። የዲሞክራቲክ base ኡ፣ የዲሞክራቲክ ፓርቲው base ኡ፣ progressive base ኦቹ እየተሸረሸሩ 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 ወደ ቀኝ የሄዱት፣ ወደ neoliberal ጽንፍ እየሄዱ ያሉት ለምንድን ነው ካለን በ neoliberal camp ኡ ያሉ ሀብታሞች የመንግስት ሚና እንዲወርድ፣ በዚህ ምክንያት corporate ኦቹ interest ኣቸው እያደገ እንዲሄድ የሚሰራ በርካታ ባለሀብት ስላለ፣ እሱን ስፖንሰር ስለሚያደርግ፣ ሚዲያዎቹ ወደዛ ስለሄዱ፣ የሰው አመለካከት ቅኝቱ በዚህ ሚዲያ ስለተቀኘ፣ በዚህ ምክንያት አብዛኛው ሰው የራሱ against የራሱ ጥቅም vote የሚያደርግ voter ካለባቸው ሀገሮች አንዱ ማን ነው የሚባል አሜሪካ ነው ተብሎ ይወሰዳል። ብዙሃኑ ድሃ፣ አብዛኛው ድሃ against interest ኡ vote ያደርጋል። Why? አመለካከቱ በሚዲያዎቹ ተገርቶ ስለሚሄድ።
And በጣም ከዛ ደግሞ ትንሽ ያለው ሰው ቀድሞ ነገሩን ለቦታ አይሄድም። እንደዚህ ከሆነ የአስተሳሰብ የመግራት ጉዳይ ከአቋም ጋር፣ ከአተያይና ከጥቅም ጋር ተያይዞ ሊሄድ የሚችል ነው የሚሆነው። ይሄ የሌለበት የጽድቅ ሚዲያ አለ ብለን ከወሰድን ራሳችን ነው የምናሞኘው። መደብ የሌለው፣ የሚወግነው መደብ የሌለው፣ የሚወግነው ጥቅም የሌለው፣ interest የሌለው ሚዲያ የለም በምዕራቡ። ነገር ግን ይበልጥ ያሸነፈው፣ ይበልጥ የ upper hand የያዘው more run ያደርጋል። ሌላኛው underdog ሆኖ ቢሆን ሊከተል የሚችልበት እድል አለው። አንዱ እሱ ነው መውሰድ ያለብን። ሌላኛው የአሜሪካ ሕዝብ ያለው የዓለም ሚዲያዎችን እንዴት ነው የሚመለከተው የሚል ነገር ካየን፣ አልጀዚራ አንድ ሰሞን መመታት አለበት የሚል እንቅስቃሴ ነበር። ታስታውስ ከነበረ የመጀመሪያው የኢራክ ጦርነት ጊዜ አንዱ ከላይ ሊመታ የነበረ አንዱ አልጀዚራ ነው። እንዴት survive ማድረግ ቻለ? It adjusted። አሁንም ፕሬስ ቲቪ አለ፣ አልጀዚራ አለ፣ ሌሎቹም አሉ። ለእኛ የሚተላለፈው content እና ወደዛ የሚተላለፈው content አንድ አይደለም፣ ይቃኛል። እኛ ጋር ነው ማንኛውም ቆሻሻ እንዲዘረገፍ የሚፈለገው፣ ካልሆነ በስተቀር ተገርቶ ነው እዛ የሚሄደው። The only media አሁን ትንሽ እያንገራገረ ያለ፣ last time እየነገሩኝ የነበረው RT ነው፣ የረሻው የቴሌቪዥን። እሱም ቢሆን አሁን ትንሽ malleable መሆን ካልጀመረ then ይቆለፋል። ሁሉ ሚዲያዎች አይታችሁ ከሆነ ቢቢሲ ቢቢሲ አሜሪካ አለ፣ አልጀዚራ አልጀዚራ አሜሪካ አለ፣ ፕሬስ ቲቪ ፕሬስ ቲቪ አሜሪካ አለ። ሌላ world የሚጋታው አንድ ነው፣ ግን እዛ የሚሄደው ሌላ ነው። ስለዚህ ነፃ የሚባል ነገር አሰች ከአንድ national interest ጋር ሳይጣጣም ነፃ ተብሎ የሚዘረገፍ ነገር የለም። ተገርቶ ነው የሚሄደው። የመሰላችሁን ተጋቱ የምንባለው እኛ ነን። የመምረጥ ስለማንችል፣ የመምረጥ እድልና አቅም ስለሌለ። በዚህ ረገድ እኔ እሱንም ማሰብ ጠቃሚ ሆኖ ይመስለኛል። በ20 ዓመት ውስጥ ዲሞክራሲን ባህል አድርጎ ጨርሶ እንከን የማይወጣለት፣ እዚህ ጋር ጉድለት ተፈጠረ የማይባልበት አገር ለመገንባት አስበን ቢሆን ኖሮ ደንቆሮች እንባል ነበር። ግን አላሰብንም እንደሱ። በሂደት እንገነባዋለን ያለው because እሱ ነው እውነታው። ማለት የምኞት፣ የአቋም፣ የመፈክር፣ የህግ ጉዳይ አይደለም ዲሞክራሲ የሚባለው፣ የአስተሳሰብና የባህል ጉዳይ፣ የአተያይ ጉዳይ ነው። እሱ ደግሞ ትውልድ ከመቅረጽ ጋር ተያይዞ ሊመጣ የሚችል ነው። ነገር ግን ስህተት ከሆነ የሚፈለግ ያለው፣ ስህተት የሌለበት ዓለም በዚህ ምድር ላይ ሊኖር አይችልም። መንግስት የሚባል፣ ሰው የሚባል ነገር እስካለ ድረስ። ስህተት ባይኖር ባለፈው ባልቲሞር አትቃጠልም ነበር። በከፊል በጨረፍታ ነው ያያችሁት። በአጋጣሚ ያንን ሰሞን እዛ ነበር። በአንድ ጊዜ 19 ህንፃ ነው የተቃጠለው። The whole የሆነ መንደር ነው ሲጋይ የነበረው። ስህተት ባይኖር ብዙ ጥቁሮች ምንም ሳይሰሩ ተፈርዶባቸው ከታሰሩ ከ30 ከ40 ዓመት በኋላ ነፃ ነበሩ፣ መረጃው ተገኘ ተብሎ አይፈቱም ነበር። ብዙ ሰው ታያላችሁ። የዛሬ 20 ዓመት የታሰረ ሰው፣ የዛሬ 30 ዓመት ታስሮ ተፈርዶበት የነበረ ጥቁር፣ በአጋጣሚ ነጭ እንደሱ አይሳሳትም። በአብዛኛው ስህተቱ የሚፈጠረው ጥቁሮች ላይ ነው። እና አብዛኛው ጥቁር እድሜውን ጨርሶ ሁለት ሶስተኛውን እስር ቤት ካሳለፈ በኋላ ነፃ ነበር ተብሎ ትንሽ ካሳ ይሰጠውና ይወጣል። Already he's out of the game። ከዛ በኋላ የሚኖራት ህይወት ምን እንደምትኖርም ማንም መገመት አይችልም። ጥሩ፣ እንደ አቅሙ ደግሞ እዚህ ምንፍጨረጨዋል። አሁን የጸረ ሽብር ህጉን ብቻ እናውጣ። በእኛ የጸረ ሽብር ህግ ውስጥ አራት ጊዜ ብቻ ነው ቀጠሮ መውሰድ የሚችለው አቃቤ ህግ። Maximum 4 ወር ብቻ ነው ቀጠሮ የሚፈቀድለት። ከዛ ውጭ አይቻልም። መረጃ ካለው ይከሳል፣ ከሌለው የለውም። በእንግሊዝ ይሁን በአሜሪካ limit የለውም። በሽብር የተጠረጠረ ሰውን ለማቆየት ገደብ የለውም። ጓንታናሞ ቤይ ያሉ ሰዎች ስንት ዓመት የታሰሩት? አሁን 13ኛ ዓመታቸው ነው። ኦባማ ሲመረጡ ገና ዘጋው ያሉት እሱን ነው። እንኳን ያኔ አሁንም አልዘጉትም። ሲወጡም ዘግተው ስለመውጣታቸው አይታወቅም። ከዛን ጊዜ ጀምሮ ክስ ሳይመሰርቱበት እስካሁን ያለ ሰው ሞልቷል። እኛ ጋር ይሄን ማድረግ አንችልም። ሁለተኛ ሰው ዳዊትም last time አንስታት ነበር። የ burden of proof በተጠርጣሪው ነው የሚያስቀምጠው፣ በእንትና ነው፣ በአቃቤ ሕግ ነው የሚያስቀምጠው። Burden of proof በተጠርጣሪ የሚያስቀምጠው ለሙስና ነው። የሙስና ሕጋችን እንደሱ ነው። ከተጠረጠረ ራሱን ንጽህናውን ማረጋገጥ አለበት፣ ተከሳሽ ይሆናል። በሽብር ግን ተከሳሽ አይደለም፣ የከሰሰው አቃቤ ሕግ ነው።
ማስረጃውን አስደግፎ በጭብጥ ማስያዝ መቻል አለበት ክሱን እንጂ ተከሳሽ አይደለም። ስለዚህ ፍርዱ የሚሰጠው በጋዜጠኛ ባለበት በአደባባይ ነው ችሎት የሚካሄደው። እነሱ ጋር በአደባባይ አይካሄድም። ዘመድ ወዳጅ ሊጠይቀው ይችላል፣ ጠበቃ ሊቆምለት ይችላል። እነሱ ጋር ግዴታ የለውም። ይሄ ልዩነት የሚናገረው ሰው የለም። ይሄ ልዩነት መናገር የማይፈልጉም ያለው። ስለዚህ ጉድለት አለ የለም ከተባለ ጉድለት ሞልቷል፣ በሽ ነው። Incident ና ስርዓት ግን መለየት አለባቸው። ክስተትና ስርዓት። ሰሞኑን አሁን ቴክሳስ ላይ እንደተፈጠረ incident እያየን ነበር። ህጻናት የ teenagers የ14 የ15 ምናምን ዓመት ልጆች ጥቁሮች፣ ነጮች፣ Hispanics ፓርቲ ማታ ደንሰው የሚጫወቱበት ቤት ነው። So ፖሊሶች raid አድርገው አስወጥቷቸዋል። ወረው አስወጥቷቸዋል። ከዛ ውስጥ የፌስቡክ ያላችሁ ታገኙታላችሁ። ከሱ ውስጥ ነጩ ልጅ ታዳጊ ይቀርጻል። ፖሊሶቹ ሄደው የሚይዙት ከወረሩ በኋላ ነጮቹን ሳይሆን ወይ ጥቁሮቹና Hispanic ኦቹን ነው። በአብዛኛውም ጥቁሮቹ ላይ ነው። እና በኋላ ይሄ ልጅ post አድርጎታል። Post ሲያደርገው እኔ አጠገቡ እያለሁ እየቀረጽኩ እያየኝ as if I were invisible እኔን አልፎ ነው ጥቁሮቹን ሲይዝ የነበረው ብሎ እንዴ ጥቁሮቹ ምን ሲያደርግ እንደነበረ ለቆታል። እነሱ ጋር ለሰው ነፃነት የሚሰጠውን ገደብ አውቀን ስናበቃ ይሄ ፖሊስ የ14 ዓመት ልጅ ናት I think ይመስለኛል የ15 ጸጉሯን ይዞ መሬት ላይ አስቀምጦ ወገቧ ላይ ተቀምጦ for about how many minutes ነው እጇን ጠምዞ ሲያስለቅሳት የነበረው። And ነጩ ይቀርጻል። ነበርኩ እዛ እንዳልተፈጠርኩ እንደማልታይ ነገር ነው እኔን assume አድርጎኝ ያለፈው ባጠገቤ። So ነጭም ቢሆን ይሄን አልሸከምም ብሎ ነው የወሰደው። Fine። እንደዚህ አይነት racist ፖሊሶች አሉ እንበል፣ እውነት ነው። ግን አሜሪካ የምትመራው በ racism አይደለም፣ በአፓርታይድ አይደለም። ስለዚህ ምን ይሆናል ይሄ ችግር ሲፈጠር ነው ፖሊሱ ታግዷል አሁን። ስለዚህ ይሄ ክስተት ቢፈጠር አሜሪካ የምትመራው ጥቁሮች እንደ ባሪያ የሚኖሩበት እንደ ድሮ ስርዓት በዘር መድሎ ነው ብሎ መግለጫ የሚያወጣ አንድም የመብት ተሟጋች የለም። አንድም። ለምንድን ነው እንደዛ የሚባለው? ክስተት ነው፣ ስህተት ነው፣ አንድ ባለጌ ፖሊስ ነው ያደረገው ተብሎ ይታለፋል። እኛ ጋር አንድ ፖሊስ ተሳስቶ የሆነ ሰው ሲመታ ቢታይ አያችሁላቸው እነዚህ ኢትዮጵያውያን ዲሞክራሲ ማያውቁ ብለው ነው የሚሰሩት። ተመሳሳይ ክስተት ያውም ያነሰ ክስተት ሲሰራ እኛ ጋር ያለው የስርዓት ችግር ሆኖ ይቀመጣል። እነሱ ጋር ያለው የግለሰብ ችግር ሆኖ ይቀመጣል። ይህን ያክል የሚዛን አልቦ ነው ከአቋማቸው የሚመነጨው። አንዱ በአጠቃላይ ለጥቁር፣ ሁለተኛ አጠቃላይ ለታዳጊዎች ካላቸው አቋም ይመነጫል። የ colonial mentality ም አለው። Stupid ስለሆኑ መገራት አለባቸው ብሎም ያስባሉ። በሌላ አጋጣሚ ያነሳሁት ነበረ። አንድ ሰሞን Occupy Wall Street ምናምን የሚባል ዘመቻ የተጀመረ ጊዜ ለንደን ላይም እንደዚሁ ተመሳሳይ ችግር ተይዞ በአንድ ጊዜ 400 ሰው አስረው ነበር እንግሊዞች፣ 400 ሰው። ያንን ጊዜ ሚዲያዎች የሰሩት including BBC ካያችሁ ጥያቄ የሚያነሱትን ኋላ ስቲግሊትስ ጽፎታል፣ The Price of Inequality ላይ ካያችሁ ታገኙታላችሁ። ያኔ ሰዎቹ ጥያቄ የሚያሰሙት መፈክር አልነበረም ሚዲያዎቹ የሚያስተጋቡት፣ የእሱን essence አልነበረም የሚያስተጋቡት። Then Occupy London ብለው ሲወጡ ሚዲያው በሙሉ portray የሚያደርገው የነበረው ሱቆቹን የሚዘርፉትን ግለሰቦችን ብቻ ነበር። በሙሉ headline ኑ ሱቆች የሚዘርፉ ሰዎችን ነው። የነዛ ሰዎች በሙሉ ጥያቄ በማን ነው wrap የተደረገው? በዘራፊዎቹ። ስለዚህ እነዚህ ሰዎች thugs ናቸው፣ ወሮ በሎች ናቸው እንጂ የስራ ጥያቄ፣ የመብት ጥያቄ፣ የብዙሃን ጥያቄ ማንሳት የሚችሉ ሞራል ያላቸው አሉ። Because ሌቦች ናቸው አሉ። ሲዘርፉ የነበሩት ግን ወይ 10 የማይሞሉ ሰዎች ናቸው። Then ያኔ የካሜሮን መግለጫ ሰጥተው ነበር። እነዚህ ሰዎች መታሰር አለባቸው፣ ዳኞች ጠበቅ ያለ ውሳኔ ማሳለፍ አለባቸው የሚል መመሪያ ሰጡ። መግለጫ እዚህ ነበራቸው የምክትል የኤምባሲ ኃላፊያቸውና እኛ ጋር መለስ እያሉ ነው ያኔ እኛ ጋር የኛ prime minister ወጥቶ ዳኞች ይህን አይነት ጠበቅ ያለ እርምጃ መውሰድ አለባቸው ብሎ ቢናገሩ ኢትዮጵያ ውስጥ የዳኞች ነጻነት የለም፣ አስፈጻሚው ነው የሚያሽከረክረው ብላችሁ መግለጫ ታወጡ ነበር። እናንተም ማሳሰቢያ ትጽፉልን ነበር። የእናንተ ጠቅላይ ሚኒስትር በአደባባይ ዳኞች ምን አይነት ውሳኔ መወሰን እንዳለባቸው ሲናገር አንድ አረፍተ ነገር የተናገረበትም እንደ ጉዳይ የቆጠረውም የለውም። ምን ማለት ነው? ይኸው ነበር። Off the record as a friend እናወራ ነበር ያለው። ምንድን ነው ያለው? እናንተ already ተጠርጣሪ ናችሁ። እኛ ጋር ካሜሮን ቢናገር his personal opinion ተብሎ ነው የሚወሰደው። ምንም እሱ ላይ capitalize ለማድረግ መሄድ ሰው የለም። So የዳኝነት አካሉም የእንግሊዝን ደህንነት፣ የብዙሃንን safety የመጠበቅ ግዴታ አለበት የሚባለው opinion ነው፣ ደግሞም አለባቸው። ስለዚህ እነሱም ስራቸውን ይስሩ ብሎ ማሳሰቢያ የሰጠው እንጂ መመሪያ አልሰጠም። ሰው የሚወስደው በዛ angle ነው። As a concerned citizen ያችን ሀገር እንደሚመራ አንድ elected premier ሀሳቡን የሰጠው እንጂ ዳኞችን አዘ ብሎ የሚወስድበት የለም። የእናንተ already defect አለው ተብሎ ስለሚወሰድ you have to prove yourself፣ otherwise ፈተናችሁ ይሄ ነው ነው ያለው። And that is reality። እኛን የሚያዩበት መነጽር አንድ ይሆንና በዛ መነጽር ውስጥ ነው የሚያስቀምጡት። And unfortunately እኛ ራሳችንን የምናስቀምጠውም በዛው መነጽር ነው። ራሳችን ቀድመን ራሳችንን ስለምንጠረጥር ወደ ጠረጠርንበት ለመውደቅ ነው የምንሞክር ያለ ነው እንጂ ጉድለት ከተባለ የትም አለ። ያኔ አደባባይ ላይ የነበሩ ሰዎች፣ ኒውዮርክ ላይ ዎል ስትሪት ላይ የነበሩ ሰዎች የተበተኑት በምንድን ነው? አይናቸው ላይ የተበጠበጠ ሚጥሚጣ ተረጭቶባቸው በገመድ እየታሰሩ እየተጎተቱ ነው ከአደባባይ የወጡት። እኛ ጋር በቀደም ደግሞ የነበረ አይታችኋል። የአይሲስን ለመቃወም የወጣን ጊዜ የነበሩ ወጣቶች ፖሊስና ንጹሐን ሰዎችን በድንጋይ ከፈጁ፣ ፖሊስን ለሰባት ለስምንት ሆነው ደብድበው ከፈነከቱ በኋላ የተወሰኑ ፖሊሶች የያዟቸው ወጣቶች ደግሞ አይታችኋል። የእኛ ሰዎችም ፌስቡክ ሲለጥፉ የውጭ ሚዲያዎች በሙሉ ያነሱት ሶስት አራት ፖሊስ አንድ ሰውን ሲይዝ ነው እንጂ ስምንት ሰዎች አንድ ፖሊስ ሲደበድቡ አንድም ሰው የለጠፈ የለም። Had it been done in the West የፖሊስን በመምታት፣ ፖሊስን harass በማድረግ፣ ስርዓቱን በመዳፈርና በመናጋት ወንጀል ተብለው እነዚህ ሰዎች ስማቸው በሀገሩ በሙሉ ተለጥፎ የተባለው የ10 ዓመት blacklist ያው ምናልባት እድሜ ልካቸውን blacklist ሊሆኑ ነበር እነዚህ ሰዎች። ስለዚህ የእኛም ቅኝት ችግር ያለበት ነው። እነሱ መሳል የሚፈልጉት ይሄን ነው። አንዳንዶቹን አነጋግረናቸው ነበር። Because ፖሊስ ከበው ሲደበድቡ የነበሩትን አይተዋቸዋል፣ ቀርጸዋል። አንድ ወይ overpower ለማድረግ የሞከረን ሰው አራት አምስት ፖሊስ ግን ከቦ ሲይዝ ባይደበድብም መቼም ሁሉም ፖሊስ ማሳጅ አያደርግም። እነሱም ሀገር ያለው ፖሊስ ረግጦ ምን አድርጎ ጨምድዶ ነው የሚይዘው። ምናልባት የእነሱ እንዲያውም ትንሽ ጠብለል ጠብለል ያለ ነው። እኛ ጋር ኮሳሳም ስለሆኑ እና መሰባሰብ አለባቸው በርከት ባሉ ለመያዝ። ግን እነሱም ጋር እሱ ነው የሚሰራው። ስርዓት ያዝ ሲባል የተወራጨ ሰው ሁለት አራት ሶስት ፖሊስ ሆኖ ጨምድዶ ይዞ ማሰሪያ እጁ ላይ አስገብቶ ነው የሚወስደው። እኛ ጋር እሱን እንደ መግደል ያክል ነው የሚሰሩበት ያለው ሁሉም የእነሱ ሚዲያዎች። የዩሮኒውስ ለስንት ቀናት በሙሉ no comment እያለ የሚያሰራጨው የነበረው እሱን ነው። 300,000 ሰው የሚሆን ለሰልፍ ወጥቶ 100 የሚሆኑ ሰዎች ስላመፁ በድጋፍ የወጣው ሰው በተቃውሞ ተጠናቀቀ ብሎ ነው የሰራው። ይሄ ለንደን ላይ ተሰርቶ ቢሆን፣ ፓሪስ ላይ ተሰርቶ ቢሆን ኖሮ ምን ነበር የሚሆነው? የዚህን የሚያክል ሰው አይሲስን ለመቃወም ወጥቶ ጥቂት የአይሲስ ደጋፊ የሆኑ ሰዎች ተብሎ በሽብር ይገቡ ነበር። እስካሁን አይወጡም ነበር። ልዩነቱ ይሄ ነው። እኛ አሁን የብሎገሮቹን ዳዊት የሚያውቀው ለምንጠየቅበት ብሎገሮችን ያስራሉ፣ የ website ይሰልላል መንግስት፣ hate speech ያደርጋሉ በሚል አንዳንድ website ኦችን block ያደርጋል ይላሉ። አሁን ፈረንሳይ ያደረገው ምንድን ነው? ማንኛውንም በቀልድም ጭምር ሽብርን የሚያደፋፍር content የሚያወጣ ብሎግ እቆልፋለሁ ነው ያሉት። የምር መጻፍ ሳይሆን መቀለድ ጭምርም ወንጀል ነው ነው። እነዛ ሰዎች የቻርሊ ሄብዶ ነው የነበረ ጊዜ ያ comic ኡ ሰውዬ ሳይቸግረው እንደኛ እንደ ክበበው ቀልዳለሁ ብሎ ወዴት ነው የሄደው? ቀልዱ እኔንም እንደሱ እንደሱ ሸተተኝ እንችላለን። እንዴት አባክ ሸታል ተብሎ ነው የገባው። እኛ ጋር ግን በይፋ ጋዜጦቻችን የሚያወጡት front page ኣቸው ላይ ምንድን ነው? Front page ላይ convicted terrorist ይወጣል ጀግና ተብሎ።
እስቲ አሜሪካ እንየው። አንድ ጋዜጠኛ ቢንላደን ጀግና ነበረ፣ መመታት አልነበረ ብሎ ይጻፍ። አንድ ጋዜጠኛ ሳይሆን በግሉ በግል account ኡ ኢሜሉ ከአንዱ ጓደኛ ጋር ይጻጻፍ። "I wish ቢንላደን were alive" ብሎ ይጻፍ አንድ ሰው። ወዴት እንደሚገባ እናቱም አታውቅም። Now እኛ ጋር የተፈረደበት ሰው በአደባባይ ጀግና ተብሎ ይሰበካል፣ በጋዜጣ፣ ፈቃድ ባወጣ መጽሔት። ይህንን ምን ነው ሲባል ነው የፕሬስ ነፃነት የለም የሚባለው። ስለዚህ ጉድለት አለብን ወይ? ሞልቶብናል። ለምን የለብንም? ጉድለት ባይኖርብን ራሳችንን እንጠረጥር ነበር። ሰዎች ነን፣ ከዚህ ምድር የተፈጠርን ብለን እንጠረጥር ነበር። ጉድለት መኖር አለበት፣ ይኖራል። ጉድለቶች ለማረም ግን ምን ስራ አለ፣ ምን ስራ ይሰራል ከሚል ነው መወሰድ ያለበት። እና ይህንን ካላየን በስተቀረ እውነተኛ ችግሮቻችንን አንድ፣ ችግሮቻችንን እኛ የምናይበት መንገድና እነሱ የሚያዩበትን ሁለት፣ ችግር ባይኖርብንም ለበጎ ነገር የምንሰራውን ጭምር እንዴት twist እንደሚያደርጉት ሶስት፣ እነዚህን እንሳልና የእኛ ችግር የሆነውን ያለ ምህረት እናጋልጠው። ያለ ምህረት ለምንድን ነው የምናጋልጠው? ያ ችግር በታረመ ቁጥር ነው ወደፊት የምንሄደው። ችግር ኖሮብን እንደሌለ ካስመሰልን ወደፊት አንሻሻልም፣ የትም አንሄድም። የገዛ ችግራችን ጠልፎ ይጥለናል። So ችግር አለብን እናርም ማለት የማደግ የመለወጥ ምልክት ነው፣ constructive ነው። ችግሩን በሚዛኑ አስገብተን አንድ ቦታ የሆነች ጠጠር ስትወድቅ ናዳ እየዘነበ ነው፣ እቺ ሀገር እየፈረሰች ነው ማለት ግን ችግር መናገር አይደለም። የምጽአት ቀን መመኘት ነው። በሁለቱ መካከል balance ማድረግ አለ። አሁን አልጀዚራ giant media ነው፣ ግን ይሄ አሁን የንጉሳዊ ስርዓት የበሰበሰ ነው፣ በዴሞክራሲ መቀየር አለበት ብሎ ዜና ቢሰራ አይደለም፣ scroll የሚያደርግ ማስታወሻ ከታች ቢያደርግ አልጀዚራ በሚቀጥለው ቀን run ማድረግ ይችላል ኳታር ላይ? ንጉሳዊ ስርዓቱ መወገድ አለበት የሚል scroll የሚያደርግ ከታች ቢጽፍ፣ headline አይደለም፣ documentary አይደለም፣ scroll የሚያደርግ ቢያደርግ አይቀጥልም። ጥሩ። ስለዚህ አሁን የኳታር ዲሞክራሲ ሞዴል የሆነች ሀገር ናት ማለት ነው። ያ bunch of Middle East ያለ ሀገር በሙሉ ከኛ የተሻለ ሚዲያ ስላለበት ነው ማለት ነው። ከጋዜጠኛ በማሰር ከ North Korea ቀጥላ ሁለተኛ ናት፣ ሶስተኛ ናት፣ ከኤርትራ ቀጥላ ወዘተ የሚባል ጨዋታ ይመራ ያለው ማለት ነው። ጋዜጠኛ ከሌለበት ሀገር ጋር ጭምር አወዳድረው ነው መጨረሻ የሚወስደው። ከሌለበት፣ የግል ሚዲያ በፍጹም ከማይፈቀድበት ሀገር ጭምር። ስለዚህ ይሄ ከየትኛው እምነት ነው የሚመነጨው የሚል ለመውሰድ ያለብን። ኤርትራ ውስጥ የግል ሚዲያ አለ እንደ ቀድሞ ነገር ሰው እንዴት ብለን ኤርትራ ጋር ታጋጥራለህ? የግል ሚዲያ የሚባል የለም፣ ጋዜጣ የሚባል የለም፣ መጽሔት የሚባል የለም። ሳውዲ ውስጥ የትኛው የግል ሚዲያ ነው run የሚያደርገው? የማን? የአሚሮች ካልሆነ የማን ነው የሚሆነው? So ይሄን ከወሰድን ችግራችንን ነው ወይ የሚነግሩን? እዚህ እህቴም ቅድም ያነሳሽው ስለነበር ነው። ችግሮቻችንን ቢነግሩን ኖሮማ ችግሮቻችን እኛም ራሳችን ዘርዝረን መጨረስ አቅቶናል። የእኛን ችግሮች ብዙ ስለሆኑ አንዳንዶቹ ገና ተጨማሪ ሕግ ያስፈልጋቸዋል እያለን እየሰራን ነው። አንዳንዶቹ በወጣው ሕግም አንሰራም እያለን እርስ በርሳችን እኮ እየተፋጨን ያለን፣ ከዚህ በላይ መሄድ እንችላለን እያለን፣ እነዚህ ሰዎች ግን ችግራችንን ሳይሆን የሚነግሩን ጥንካሬያችንን ነው የሚያጨልሙብን። So ከእነዚህ ሰዎች ጋር ያለን ልዩነት ይህን ያክል ሰፋ ያለ ነው የሚለው ላይ መግባባት ብንችል ለማለት ነው። እና የዳዊት experience fundamental እምነታቸውን ስለሚያውቃቸው ነው። አንዳንዶቹንም ከዚህ በላይ መሄድም ስለማይመቸው ይመስለኛል። ካልሆነ በስተቀረ እውነታውን እንየው ብንል ያውቀዋል ዝርዝሩን። ከዚህ በላይ መግፋት ስለማያስፈልገ ነው እንጂ ይታወቃል። So እሱን ወስደን ብንሄድ ማለት ነው። ይሄ ግን የእኛን ችግሮች በተመለከተ ያለ ምህረት መነጋገር አለብን። እብን በዚህ መድረክም ቢሆን ከ communication angle የሚመጣውን፣ ከሚዲያው ከራሱ ውስጥ የሚመነጨውን፣ ከአጠቃላይ landscape የሚመነጨውን፣ ከህብረተሰባችን አስተሳሰብ ጋር የሚመነጨውን ይህን ካልተነጋገርን አንሻሻልም። ስንቅ የሚሆነን ጉድለቶቹን በደንብ መናገር፣ ጉድለቶቹን መደበቅ አይደለም። ነገር ግን ጉድለቶቻችንን ያልሆኑትን ጥንካሬዎቻችን fight ሲያደርጉብን፣ በጉድለቶቻችን አሳበው በሾኬ ሊጠልፉን ደግሞ ሲሞክሩ አይ ይሄ ችግሬ ነው፣ ከዚህ በላይ ያለው ግን እኔን አይመለከትም መባባልን እሱም በልክ እንውሰደው ለማለት ነው። ከሻይ ረፍት በኋላ እንመለሳለን።